السلام عليكم ورحمة الله وبركاته። የማሚራ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ያለሁ አልሐምዱሊላህ ሰላም ነኝ። እናንተ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ውድ ተመልካቾች፣ ዛሬ የማሳያችሁ خضار soya sauce አድርገን እንዴት እንደምንሰራ ነው። ሶስ ያለው خضار ኢንሻአላህ። እዚህ ጋር ይህን خضار ኡን ሱፐር ማርኬት ፊሊፒኖ Chinese ታገኙታላችሁ። እዛ አለ የፊሊፒኖ ሱፐር ማርኬት፣ የኢንዶኔሲ ሱፐር ማርኬት አለ። የ Chinese ምግብ ነው። ኢንሻአላህ خضار ነው፣ ቆንጆ ነው፣ ትወዱታላችሁ። ውድ ተመልካቾች፣ እዚህ ጋር ሽንኩርት ትንሽ በቀጫጭኑ አድርገን ነጭ ሽንኩርት እንከትፋለን። እዚህ ሽንኩርት ከትፍ ያለሁኝ፣ ዝንጅብልም በረዣዥሙ አዘጋጅቻለሁኝ። እዚህ እንደምታዩት የሲምሲም ዘይት አቅርቤ ያለሁኝ። እዚህ ጋር ሶስ አለኝ፣ فلفل أسود፣ ዘይት፣ soya sauce። እዚህም خضار አለኝ። جبنة እንዳይመስላችሁ خضار ነው። خضار አለኝ እዚህ ጋር። አሁን ወደ አሰራሩ እንሄዳለን። እዚህ ጋር ብረት ድስቱን ጥጄዋለሁ። ውድ ተመልካቾቼ፣ አሁን ዘይት አደርጋለሁ። ዘይት ካረኩኝ በኋላ ይህንን የምታዩትን ነጭ ሽንኩርት፣ ዝንጅብሉን እጨምራለሁኝ። መጀመሪያ ዝንጅብል፣ ከዛ ሽንኩርቱን አድርጌ እጨምርና አሳያችኋለሁ። ዝንጅብሉን ከጠበስነው በኋላ فلفل أسود እጨምራለሁኝ። አሁን ሁሉንም ከጨመርን በኋላ ትንሽ ጠበስ እናደርገዋለን። ተመልካቾች፣ አሁን በዚህ መልኩ ቡኒ እስከሚሆን ከተጠበሰ በኋላ ይሄን ቶፎውን እንጨምረዋለን። خضار ነው ይሄን የምታዩት፣ ቆንጆ ነው። جبنة አይደለም፣ ቶፎ የሚባል خضار ነው። ሱፐር ማርኬት ውስጥ አለ። ውድ ተመልካቾች፣ አሁን እንደምታዩት خضار ኡ ይህንን ይመስላል። خضار ነው ግን ደቀቅ ሲል ቆንጆ ነው። እንደ ስጋ በቀጫጭኑ በትንንሹ እንደተከተፈ ስጋ ነው የሚሆነው። እዚህ ጋር ትንሽ soya sauce እናደርግበታለን። በጣም ቆንጆ ነው። አሁን ጨመርኩበት ትንሽ soya sauce። خضار ኡ ደቀቅ ብሎ እንትን እስከሚበስል ድረስ እንጠብቃለን። ውድ ተመልካቾች፣ አሁን እንደዚህ ሆኖ ይሄ ደረቅ ሲል እንትን ይላል፣ የሆነ ትንሽ እንደ ቁርጥም ቁርጥም እንደማለት ነገር ይላል። ደረቅ ሲል ጣፋጭ እንዲሆን ከፈለጋችሁ አንድ ማንኪያ brown sugar ስኳር ማድረግ ትችላላችሁ። እኔ አድርጌያለሁኝ። የሚያቃጥልም ትንሽ ከፈለጋችሁ ይሄንን ትጨምራላችሁ። የበርበሬ እንትን ነው። እየበሰለ ነው። ተመልካቾች፣ ያው እንደምታዩት ቡኒ ሆኗል። አሁን ቀጥዬ የምጨምረውን አሳያችኋለሁ። አሁን خضار ኡን እንጨምራለሁኝ።
አሁን በዚህ በእንትኑ በመቆንጠጫው ይዘን ገልበጥ ገልበጥ እናደርገዋለን። ከስር እንትን እንዳይልብን፣ እንዳያርብን። ውድ ተመልካቾች፣ አሁን እንደዚህ አድርጌ አገላብጫዋለሁ። የሚያንሰው ነገር ካለ ያው ቀምሰን የሚጎለውን ነገር እንጨምራለን ማለት ነው። ችግር የለውም። አሁን በዚህ መልኩ በስሏል። ለምግብነት እየደረሰ ነው። አሁን የሽንኩርት ቅጠሉን ከትፌ ጨምሬበታለሁኝ። አሁን ትንሽ በቃ ገልበጥ አድርገን ማውጣት ብቻ ነው ማለት ነው። ውድ ተመልካቾቼ፣ ኩዳሩ በዚህ መልኩ ደርሷል። እንደምታዩት ቆንጆ ነው፣ ያምራል። የተፈጨ ስጋ ነው የሚመስለው ይሄኛው ኩዳር። ኢንሻአላህ እንቀምሰዋለን። እናንተም ስሩና በጣም ነው የሚጥመው። እናንተም ስሩና ሞክሩት፣ በጣም ይጣፍጣል። ቪዲዮ ከተመቻችሁ like፣ share፣ subscribe፣ አስተያየታችሁን ጻፉልኝ። السلام عليكم ورحمة الله وبركاته።